ሰላም ሰላም ቲክቶክ follower ኦቼ እንደምናችሁ። ሁለት ቪዲዮ ለቃለሁ በ AI የተደገፈ፣ አንዱ ስለ ስራ ማስታወቂያ፣ አንድ ደግሞ አሁን ስላለው immigration news፣ አሁን ከ July 29 ጀምሮ የሚሆነው ነገር እዛ ለቀቀዋለሁ። I think AI ም አንዳንድ ቦታ ላይ ይጠቅማል ለቪዲዮ post ለማድረግም። አሁን ደግሞ የምናገረው አንድ ሁለት ነገር አለ። መጀመሪያ ነገር በዚህ ቪዲዮ ላይ የሚያወራ ምንድን ነው? ካናዳ በሚቀጥለው አሁን ባለው prime minister plan መሰረት በሚቀጥለው 3 ዓመት ወደ 60 ሺህ የሚሆኑ public servant፣ በመንግስት መስሪያ ቤት የሚሰሩ፣ ለ federal government የሚሰሩ ወደ 60 ሺህ ያክል መቀነስ ያስባል። ከዛ ውስጥ ለምሳሌ የተቀነሰው መስሪያ ቤት አንዱ Revenue Canada፣ አሁንም ደግሞ ኢሚግሬሽን ራሷን 3 4 ሺህ ሰው ይቀነሳል። እና ይሄ ደግሞ ምን ያመጣል? ፋይሉ ላይ ደግሞ backlog ያመጣል ማለት ነው። ብዙ ነገር አይሄድም። ሰራተኛ ከተቀነሰ ብዙ ነገር ይጓተታል ማለት ነው። ካናዳ ያለችበት ኢኮኖሚ ሁኔታ ጥሩ አይመስልም። ይህ ታሪፉም ላይ አሜሪካ ከ Europe ጋር ተፈራርማለች። ከካናዳ ጋር ብዙ ገና አልተፈራረሙም። ብዙ option ም ያለ አይመስልም እና ትንሽ በጣም አስቸጋሪ ሁኔታ የሚኖር ይመስላል እና እናየዋለን። እንግዲህ ስራን ለማግኘት ደግሞ በተቻለ መጠን ራሳችሁን upgrade ማድረግ በትምህርትም በቋንቋም እና እንደዛ እንደዛ ነገር ማድረግ በጣም ጠቃሚ ሳይሆን አይቀርም። እንግዲህ በሚቀጥሉት ወራትና አመት ውስጥ ማለት ነው፣ አመታት ውስጥ ማለት ነው። ይሄ ስለ ካናዳ ያለው ሁኔታ ልናገር ብዬ ነው። አመሰግናለሁ።